በዚህ በምስሉ ላይ የምትመለከቷት እህታችን ሀበን ትባላለች። ገና ታዳጊ ወጣት ናት። ገና በመስሪያ እድሜዋ ላይ በአጭሩ ተቀጭታለች። እጅግ
ቪዲዮ በጣም ነው የከበደኝ ነው የምላችሁ። ህፃን ማክቤል ቪዲዮ ላይ አረፈች ብሎ ነው የሰራው።
ሁሌ መቻል በሕይወቴ ላልሸነፍ በቁመቴ መድረስ መድረስ የለም መስነፍ።
ኢትዮጲስ ላይ ሞክሪ። ኢትዮጲስ ለህፃናት ነው እንዲ ቁመት ሲያጥር። ቀጣይ ሚስተር ቢስት challenge ላይ እኔ ስለሚሄድ ሁላችሁም እኔም vote ማድረግ እንዳይረሳ። ኢትዮጵያዊ ግን ሚስተር ቢስት ቪዲዮ ላይ በመግባትሽ ኢትዮጵያዊ
ዛሬ በተለቀቀው የሚስተር ቢስት ቪዲዮ ላይ ያያችሁኝ ሰዎች በስመ አብ።
ሰላም ሰላም ምርጦች፣ እንዴት ናችሁልኝ? ዳኒ ነኝ። ዛሬም ባበደ ቪዲዮዎች ተመልሰን ተገናኝተናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe እና Like ማድረግ እንዳይረሳ።
Copy link አድርጉልኝ።
Subscribe አድርጓ፣ subscribe አድርጉ። በቃ አያስከፍልም። Subscribe አድርጉ። 1000 subscribe ለመግባት ትንሽ ነው የሚቀረን። Let's go።
ቬሮኒካ አዳነ፣ እጄ ላይ ተነቅሼ ስላልጠገብኩሽ ፎቶሽን ደግሞ ደረቴ ላይ ተነቅሻለሁ። ፍቅሬን የማትቀበይኝ ከሆነ፣ ማታገኝኝ ከሆነ ከዚህ የከፋ ነገር አደርጋለሁ። ለምን ወደድካት ደግሞ ለምን አፈቀርካት የምትሉን ካላችሁ ከመልክ መልክ፣ ከገንዘብ ገንዘብ፣ ከቁመና ቁመና ያላትን ልጅ ማፍቀር ኃጢአት ነው?
ዛሬውኑ ቅጠረኝ ልምጣ አሳውቀኸኛል። በቃ አንድ ሰው ስንገናኝ ነግርሃለው። ሰው አለ ሰው የምለው ጥግ መስለኸኛል።
እኛ እዚህ ጋር ስንታይ ፋራን መስልካለን። አሹ ብሎ እየተነቀሰ ቬሮኒካ ይላል እንዴ? ፎቶ ላይ ጎኗ ላይ ስላረቅ ነው ምንድን ነው የምትለን? አዲስ ዘፈን ነው። ወደነዋል። ግጥሙም ተመችቶናል። ከሰነፎች ላለመሰለፍ ተፍ ተፍ ማለት ነው። ግን አልተመቸንም። እኔ አልተመቸኝም፣ አልተመቸኝም ነው ወገን፣ አልተመቸኝም። እኔ ኢትዮጲስ መሰለኝ እውነት ላይ የኢትዮጲስ የህፃናትን ምንድን ነው ቁመታችሁ ሲያጥር እንትን
ተነሽ ተነሽ ተነሽ!
ኧረ አንተ ሰውዬ ምን አድርጊ ነው የምትለኝ እንዴ?
ፍርፍር ፍርፍር ስሪልኝ ራቴን።
የተሰራ ምግብ አለ፣ እሱን ብላ።
No, no, no፣ እኔ የሚስቴ ፍርፍር ነው ያማረኝ። ይኸውልሽ ሰሞኑን አነቃቂ ንግግሮች እየሰማሁ ነው እና የአንቺ ችግር ይኸውልሽ አልችልም ይደክመኛል የሚል ስብዕና መላበስሽ። ነቃ በይ። አሁን ይኸውልሽ ትንፋሽሽን ሰብሰብ አድርገሽ ለባሌ ጥሩ ሚስት መሆን እችላለሁ በይ እስቲ።
ጥሩ ሚስት መሆን እችላለሁ።
አሁን በዚሁ ኃይል ራት መስራት እንደምትችይ እመኝና ተነሽና ስሪ። እመኝ።
አንተ ለምን እንደበላ አታምንም?
ምን?
እራት በልቻለሁ ብለህ አምነተኛ።
በቃ በቃ።
እንደውም ቁርስም በልተሃል።
እንደውም ቁርስም በልተሃል። It is what it is የሚባለው እንግዲህ እዚህ ጋር ነው። ያን motivational speaker ኦች በጣም ነው እመን እመን ብቻ እመን እመን። ምንድን ነው ማምነው?
Seriously.
ፉታል ነው የምልህ። የሶማሌ ቀልድ ይባላል። አንተ ይሄ ነገር ከጎጂነትም አልፎ ገዳይ ስለሆነ ይሄ ነገር ይቅርልን።
ሰሞኑን በ social media መነጋገሪያ የነበረው ሀብታሙ ዛሬ ላይ እንደምትመለከቱት የሰርግ ፎቶ ለቆ በጣም መነጋገሪያ ሆኖ ነው ያለው። ነገር ግን አግብቶ ሳይሆን የ luxury ፎቶ ስቱዲዮን ማስታወቂያ እየሰራ ነው እንደሆነ ነው የታየው። ለዳዊት ኒውስ አዲስ የሆናችሁ page ኡን follow፣ like፣ share አድርጉ። ሌሎች እንዲደርስ copy link አድርጉልኝ። አመሰግናለሁ።
ሀብታሙና ሩሃማ ጉዳይ ሁላችሁም እንግዲህ የሰማነው ጉዳይ ነው። ሀብታሙ ደግሞ ከሰሞኑን እንግዲህ በዚህ አወዛጋቢ ነገር ላይ ይሄ ማስታወቂያ መስራቱ ሌላ case ያለው ይመስለኛል። Case ኡ እንደ case እንዳለ ሆኖ አንዳንድ የ fake news ኦች ግን በጣም ነው የምትገርሙት። ማለት አገባ ወለደውላ ማለት አረጀውላ የምትሉ እኮ አጠፉ። ማለት ይሄን ፎቶ ብቻ አይታችሁ ማስታወቂያ እንደሚሰራ እየታወቀ እሱ እንደተዳረ ነገር አድርጋችሁ የምታወሩ ሰዎች በጣም በጣም ታስጠላላችሁ። ከምር ማለት የዚህ ዶሎር ማን ነው አሁን ላሳያችሁ። አንድ የቲክቶክ account ያየሁት ነው። ገብቼ ነው check ያደረኩት ቲክቶክ account ኡ ማለት ነው። በጣም ብዙ follow አለው። Like ኡ like እንዳይመስላችሁ የአርቲስት ትንሿ አርቲስታችን ማክቤል ማለት ነው። የህፃን ማክቤል ቪዲዮ ላይ አረፈች ብሎ ነው የሰራው። Like ኡ like እንዳይመስላችሁ። Comment ገብታችሁ ብታዩ በጣም ነው ግራ የሚገባችሁ። ይህን ያክል ሰውን የሚያወነባብድ ደረጃ ላይ ተደርሷል። ማክቤል እንግዲህ በህይወት አለች። ላሳያችሁ ቪዲዮን እና እንመለሳለን። ማለት እኔ በጣም ነው የገረመኝ like ኡ view ቲክቶክ ላይ እሱን ያዩት 1.4 ሚሊዮን ምናምን view አለው።
Like ኡ ወደ 24,000፣ comment ኡም እንደዛ በጣም ብዙ ነው። ላሳያችሁ እስቲ ቪዲዮ አንዴ።
በዚህ በምስሉ ላይ የምትመለከቷት እህታችን ሀበን ትባላለች። ገና ታዳጊ ወጣት ናት። ገና በመስሪያ እድሜዋ ላይ በአጭሩ ተቀጭታለች። እጅግ አሰቃቂ በሆነ ሁኔታ በገዛ ጓደኛዋ እንደተገደለች ነው እየተነገረ ያለው። ከ2 ቀናቶች በፊት መጥፋቷ ተነግሮ ነበር። ዛሬ ማለዳ አካባቢ ሞታ መገኘቷንና ከሰዓት አካባቢ ደግሞ በኪዳነ ምሕረት ቤተክርስቲያን መቀበሯን ሰምተናል። ለማንኛውም ሙሉ መረጃ የያዘውን ቪዲዮ በቻናሌ ለቅቄላችኋለሁ፣ ገብታችሁ ተመልከቱ። እናንተም ፍትህ ጥቃት ለሚደርስባቸው ሴቶች እያላችሁ comment ላይ ጻፉ።
ምን አይነት ሟርት እንደሆነ ነው ያልገባኝ። ምን አይነት ሟርት እንደሆነ እኔ እኮ ማለት ሰው ደግሞ አያይም፣ like ያደርጋል፣ view ምናምን በጣም ነው የሚገርመኝ። ማለት በጣም አሁን ይሄ fake news ነው፣ fake news ነው ማለት ማክቤል አለች በህይወት፣ ስራ እየሰራች ነው ያለችው። እሷ የራሷን life ላይ እየተጣጣረች ያለ ሰው ላይ እንዲህ አይነት ሟርት ማሟረት please please ወገን፣ እንደዚህ አይነት ቻናሎችን ስታዩ like ከማድረግ ይልቅ ሪፖርት አድርጉ። በቃ ማለት ይዘጉ። ለምንድን ነው ሰው ላይ የሚሟረተው? ለምንድን ነው fake news? በጣም ነው የሚያስጠላው። በጣም።
ማጉ the GOAT። እናንተ እዛ ሻምፒዮንሺፕ ገባን ወረድን ምን ሆነ ብላችሁ ትጨነቃላችሁ። እዚህ ልጃችሁ ከነ ቤተሰቡ ፈታ እያለ ነው።
ሃሪ ማጓየር። ኢትዮጵያ ውስጥ ያላችሁ የማንቸስተር ዩናይትድ ደጋፊ ፕሪሚየር ሊግ በላ፣ ቻምፒየንስ ሊግ በላ፣ ምን በላ፣ የእናንተ life ላይ የሚጨምር ነገር የለም፣ የለም፣ የለም ነው የምላችሁ፣ የለም። ዩናይትድ ሻምፒዮንሺፕ ወረደ፣ ሊግ ዋንም ወረደ፣ ከፈለገ ሊግ ቱም ይውረድ፣ ምን እንደሆነም ይውረድ፣ የእናንተ life ላይ የሚጨምረው ነገር የለም። ቆይ እኔ ለምን አልነግራችሁ? የለም። የሚጨምረው ነገር እናንተ አጠገባችሁ ካለው ከአርሰናል ደጋፊ ጋር የምትኗቆሩት መኗቆር ብቻ ነው ወገን። በቃ የለም፣ እለፉት።
ሰው ደስ አይለውም፣ ደስ አይለውም።
ምንድን ነው ጋባዥ ናት እንዴ? ሰርጓ ላይ ነው የተገኛችሁ? ሚያው ሚያው።
መላ መላ።
ए अलि मल्ला मल्ला।
ያንተ ባለቅኔ።
ए यहाँ चाहिँ मेरो घरमा बालक छ।
ባለቅኔ።
बालक रे।
ልቤን ያለ ከልካይ
ये बिल्डिङमा भर्खायो।
ወሰድክብኝ ወይኔ።
घरमा गएर अवाइ मान खान्छु म।
ወሰድክብኝ ወይኔ።
ወसिङकब्बिन ወይኔ।
ወሰድክብኝ ወይኔ።
ወሰድክብን ወይኔ።
አማርኛ በ
ዛሬ በተለቀቀው የሚስተር ቢስት ቪዲዮ ላይ ያያችሁኝ ሰዎች በስመ አብ፣ እንዴት ነው እናንተ ሰው እንዲህ ነቅላችሁ የምታወጡት? I swear ማለት ነው። እናቴን ራሱ ሳሳያት ቪዲዮን እያቆምኩ ነበር፣ እዚህ ጋር እዚህ ጋር እያልኩ። ለማንኛውም ግን መጥቼ story time ያልነገርኳችሁ አንደኛ ምክንያቴ ሚስተር ቢስት ራሱ ቪዲዮ ላይ like TV show ላይ ስትሄዱ እዚህ ሀገር NDA ይባላል፣ like non disclosure like agreement ምናምን ያስፈርሟቸዋል። እና ያንን ከፈረሟችሁ ስለ show ምንም አይነት ነገር ተሳትፌያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ብላችሁ ማውራት አትችሉም፣ show እስኪለቀቅ ማለት ነው። እና አንዳንዴ ደግሞ ይሄ agreement extended ሆኖ እስከ 3 አመት ምናምን even show ተለቆ ስለዛ ነገር ማውራት አይቻልም። እና ብዙ ወጥቼ እንዲህ እንዲህ ማውራት አልፈልግም። እንዴት ነበር experience ሽ ብላችሁ ካላችሁኝ ለእኔ በጣም I'm grateful ለተሳተፍኩበት ነገር። በጣም adventurous ነኝ እኔ እንደዚህ አይነት ነገር ላይ። በሰዓቱ ውስጥ ከቶኝ ነበረ። በጣም አዝኜ ነበረ። ከ show ስመጣ ለ10 ቀን ነው ቤት ዘግቼ ያለቀስኩት። ለምንድን ነው ብትሉኝ አንድ ብሩን ማጣቴ ብቻ ሳይሆን በቃ የአሳለፍኩት ለእዛ almost 2 weeks ነው የቆየ ነው እና mostly በቀረጻ ሰዓት almost lockdown በሉት የተቀረጸው እንዳያችሁት ላስ ቬጋስ ትልቁ ስታዲየም ውስጥ ነው እና 2000 ምናምን ሰው ቆልፎብን መውጣት አንችልም ምናምን mattress የምትመስል ትንሽ የትራስ ሲሰጡ
በቃ እንግዲህ ለ20 ደቂቃ ቪዲዮ ሚስተር ቢስት ጋር ከገባችሁ የሆነ agreement አለ የምትፈራረሙት agreement። መጀመሪያ ስለ show ምንም አይነት notify ማድረግ አትችሉም እና ለ20 ደቂቃ ቪዲዮ 10 ቀን ሙሉ እዛ quarantine ማድረግ አለባችሁ። ያን ሁሉ አድርጋችሁ እንደዚህ በፍለጋ ስትገኙ ግን ትንሽ አይደብርም? እግዚአብሔር ይመስገን ኢትዮጵያውያን እየበዛን ነው። ቅድም ከሃሪ ማጉዌር ጋር አየን። አሁን የሚስተር ቢስት ቪዲዮ ላይ ኢትዮጵያውያን በጣም እየበዛን ነው፣ እየበዛን ነው። 5 ሚሊዮን አለማግኘትሽ 10 ቀን ሙሉ ካስለቀሰሽ መጽናናቱን እንመኝለሻለን። እና እኔን ደግሞ vote አድርጉኝ። ቀጣይ ሚስተር ቢስት ቪዲዮ ላይ ምን ካለ መሰላችሁ፣ challenge ካለ እንደ ኢትዮጵያ ወክዬ ሄዳለሁ። እኔ እንደ YouTuber ኦች ጎራ እኔ ወክዬ ሄዳለሁ። እመኑኝ አንደኛ አንደኛ ነው የሚወጣው። በቃ ምንም ጣጣ የለውም። አንደኛ።
እንለያለን እያልኩ እንለያለን። ይሄ team ይለያል።
ይለያል።
ይለያል። ራሱ አይገልጹም።
ይለያል።
ምን ሆነህ ነው እንዴ? በጣም ነው ምንድን የት?
ማን ነው እዛ ጋር? ማን ነው? ይኸው እዛ ጋር ጨለማ ውስጥ ማን ነው?
እንዴ?
አይሾፍም። ማን ነው? የቼልሲው ደጋፊ ነው እንዴ?
ወይኔ ተነጨ።
ማን ነው?
ተነጨነ። ምን ይዛል? ምን ይዛል? ወይኔ በዚህ ሰዓት ማን ውጡ ብሎ ነው? በእናትህ ቢክሪ እኔ እነሱ
እንዴ አክቲቪስቱ አንተ እንዴ?
ምንድን ነው እና በዚህ ማታ ለጥንቃቄ ብዬ ነው ይዤ የወጣሁት። ለጥንቃቄ ብዬ ነው። ይሄን አንጸባራቂ የመሰለ ማሊያ ለብሰህ
ና አንተ ና።
ወይ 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 አባ።
አይ የችለው ይለፍ ይለፍ ይለፍ።
እኛው ይችላል። ፓልመርን በጣም ነው የምወደው። በዚህ ማታ ሳይቸግረኝ ላይ ወጥቼ ልበላ። ወይኔ ወይኔ።
እቺ ቅኔ ግን ከባድ ናት። አዲስ አበባ ላይ ያሉ በሙሉ ቆይ ምንድን ናቸው ማጅራት መቺዎች? የቼልሲ ደጋፊ ብቻ ነው እንዴ? 911 እንደሚደውሉት እናንተም የቼልሲ ማሊያ ከኋላ ኪስ ይዛችሁ ለጥንቃቄ ውጡ።
Examples.
ለማንኛውም ምርጦቼ ለዛሬ ያስኩ ቪዲዮ ይህን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁ። ቀጣይ ባበደ ቪዲዮ እስከምንገናኝ ይህን ቪዲዮ like፣ ይህን ቻናል ደግሞ subscribe በማድረግ 1000 subscriber እንገባለን። በዚህ ቪዲዮ 1000 subscriber መግባት አለብን። ሁላችሁ ማናችሁም እንዳትቀሩ subscribe ማድረግ እንዳይረሳ።
ወደዛ አይደልኝ፣ አታፍጥብኝ እባክህ።